ሰላማችሁ ብዝት ይበልልኝ። ከትላንት ወዲያ በሰራሁት live ያው ተቆራርጦ በወጡ ቪዲዮዎች ሙሉውን ባለመስማት ብዙዎቻችሁ አስቆጥቷል። ነገር ግን ብዙዎቻችሁን ደግሞ ሰርቶ አደር ጀግናዎች፣ ቤተሰብ የሚያታስተዳድሩ፣ ሰርታችሁ ለፍታችሁ የምትኖሩ ሰዎችን አይመለከትም። እናንተን ከመሰላችሁ በጣም ይቅርታ የኔ ወዶች። እኔ ከእናንተ ጋር 5፣ 6፣ 7፣ 8 ዓመት ይሆነኛል social media ላይ ከፌስቡክ ጀምሮ አለውኝ። ዩቲዩብ ቻናል ላይ ደግሞ ወደ 5 ዓመት አስቆጥሬያለሁ። ከኔ ጋር አብዛኞቻችሁ ዘልቃችኋል እስካሁን ድረስ እና ለእናንተ አይመለከትም። ነገር ግን እኔ እየተናገርኩ ያለሁት ቲክቶክ ላይ 8 ሰዓት 7 ሰዓት live ቁጭ የምትሉ ካልባሌ ማለት እናንተን የማይጠቅም ነገር ላይ focus ከምታደርጉ ለምን እናንተ የፌስቡክ page ባለቤት አትሆኑም?
ይቅርታ ትልቅ ነገር ነው። እውነት ለመናገር ለሙዬ ደስ ብሎኛል። ለምን የተከፉብሽ ብዙ አሉና ይቅርታ መጠየቅሽ በጣም ደስ ብሎኛል። በበኩሌ ምንም ባታጠፊ ማለት ነው። እኔ ማለት ስድቡ ትንሽ ያው ቆሻሻ ያለችው ቦታ ነው እንጂ ሌላ ምንም የተናገረችው ነገር የለም እውነት ለመናገር ማለት ነው። እና ጥፋቷን አምና የተከፉ አሉ፣ ጀግና የሆኑ ሴቶች አሉ። በሰው ሀገር ለፍቶ የተቸገረ የታመመ የሚያሳክሙት አሉና ለእነሱ ስትል እንግዲህ ይቅርታ ብላለች። ይቅርታ ትልቅ ነገር ነው። እንግዲህ እንዴት ናችሁ? Subscribe ያነሳችሁ ደህና ናችሁ? ሁሉ ሰላም። በነገራችን ላይ subscribe ያነሳችሁ subscribe ነው እንዲህ ያደረገችው። በነገራችን ላይ በቲክቶክ እሷ ማሳደባችሁ ማለት ነው። እንዲሁም 55,000 ገብታለች። 255,000 ደስ አይልም? እናንተ subscribe ስታነሱ ማለት ነው። ይሄ ክፋት ጥግ ነው የሚያሳዩ ውዶቼ፣ የክፋት ጥግ። እኛ እኮ ክፋታችን ጌታ ኢየሱስ ወይኔ እንደኛ ቢሆንማ እቺ ምድር ላይ አንኖርም። እንደናንተ ቢሆን ማለት ነው። ሁሉም አይደለም። በጣም ወዳችሁ ማከብራችሁ አላችሁ። Subscribe የምታደርጉልኝ ደግሞ ከልብ አመሰግናለሁ። ወዳችኋለሁኝ ከልቤ ነው። እውነት ስለመናገር ስለምፈልግ እኔ ለዩቱብ እያላሽቃብጥም I'm sorry። እና በተለይ በቅድም አይቻለሁ ሆነ ቪዲዮ ሰሩ ሰዎች አሉ በቲክቶክ ማለት subscribe ሲያነሱ የማን ነው የተንቢ የቶፊክ ምኑ ይቀነሳል? አሁን ከነሱ በእግዚአብሔር ክፋታችሁ ጥግ ነው የምታሳዩ እንጂ ምንድን ነው የሚቀነሰው? ለማንኛውም ለብዬ ይቅርታ መጠየቅሽ ጥሩ ነው፣ የተከፉ ስላሉ ማለት ነው። ሌሎቹ ደግሞ ስራቸው ስለሆነ የተንጫጩ ነበረና ምንም ማድረግ አይቻልም። ስድቡን ትንሽ ያስከፋቸው ማለት ነው። እሱም ያስከፋል። ስድቡ ጥሩ አይደለም እና መልካም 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 ነገር ሰርታችሁ መጨረሻ ላይ ትንሽ ነገር ስናይ እኛ በሻ ሊቀቁኝ ያዙ ሊቀቁኝ ነው የምንለው እንጂ እና ያው መልካም ነገርን አይታየንም ማለት ነውና ለሙ ብዙ ነገር ሰርታለች እውነት ለመናገር ግን በዚህ ደረጃ ስድቡ፣ subscribe ማንሳቱ ባድማ ጌታ ሆይ ኧረ ተው በአምላክ። መጀመሪያም ፈልጋችሁ ነው ያደረጋችሁት፣ ስለሚጠቅማችሁ ነው ያደረጋችሁት። በነገራችን ላይ subscribe የማይጠቅም ሰው አታርጉ ማለት መልካም ነገር የሚያስተምር ሰው እኔ አላረግም። እውነት ለመናገር መጥፎ የሚያስተምር ሰው አላደርግም። I'm sorry አላደርግም። እራሱ ካየው like አድርጌ ያልፋለሁኝ፣ አላዳምጥም። መጥፎ ቦታ መገኘትም የለባችሁም። ግን ለምለም ብዙ ነገር ትሰራ ነበረ። ስለዚህ እሷም አረብ ሀገር ነበረች፣ ተለወጡ ተቀየሩ ነው አለች እንጂ ምንም ያቺ ስድብ ትንሿን ይዛችሁ መሮጥ ጥሩ አይደለም ብዬ አስባለሁ። ይቅርታ ትልቅነት ነው የእውነት እግዚአብሔር ለእኛ ራሱ ይቅር ይለናል እንዴ? ይቅር ብሎን የለ ያኖረን እኮ በይቅርታ ነው፣ እንደኛ አይደለም። እና ይቅርታ መጠየቅሽ ጥሩ ነው። ለምዬ በርቺ የኔ ውድ፣ ምንም አይክፋሽ። የተከፉ ሰዎች እንግዲህ ዛሬ ይቅርታ እንደምትቀበሉ ተስፋ አደርጋለሁ። ይቅርታ ተቀበሏት። የሰው ልጅ ያጠፋል። ስለዚህ እኛም እናጠፋልና ጥፋቷን አምና ደግሞ የተከፋችሁብኝ እናንተን አይመለከትም፣ እናንተን አይወክልም ብላ ተናግራለች። ያንዳንዱ ዝርዝር ማለት ነው። ይቅርታ ትልቅነት ነው፣ ተቀበሉ ማለት ነው። እኔ አልተቀየምኩሽም፣ መቀየምም አልፈልግም እዛ ቦታ ስላልተገኘው ማለት ነው። ስለዚህ I don't care about ብዬ ነው ማልፎና ስለዚህ የሚጠቅመን መውሰድ ነው፣ መጥፎ ነገሩን ትተን ማለት ነው። እውነት ለመናገር አንድ ሰው መልእክት ሲያስተላልፍ መጥፎ ነገር ሊናገር ይችላል። እሱን ትተን መልካም ነገርን መውሰድ ነው። አገባችሁ አይደለ? ስለዚህ እንደዛ ቢሆን ይሻላል ለማለት እፈልጋለሁኝ። ይቅርታ መጠየቅ ጥሩ ነው፣ ትልቅነት ነው፣ ደስ ይላል። ይቅርታ ተቀበሉ። እንግዲህ ግን subscribe ያነሳችሁ የተሳደባችሁ ደህና ናችሁ? እንዴት ናችሁ?
ስድባችሁማ በዲግሪ የተጫነ እኮ ነው የሚመስለው። እና ለማንኛውም ተቆጥቡ፣ ለፈጣሪያችሁ ፍሩ። ስድብ ጥሩ አይደለም ውዶቼ። እና ይሄ ነው